ከዚህ ሴትዮ ጋር ጸብ ነበረን እንዴ?
ማለት እንዴ? ቆይ ምን እያልሽ ነው እንዴ? ሁሉም ሰው ከኔ ጋር ችግር አለበት እንዴ?
ቆይ እንዴት እንደዚህ ልትይ ቻልሽ? ያስታውሽው ነገር አለ እንዴ?
ባለፈው መጸዳጃ ቤቱን ከፍቼ ስገባ ያየሁት ምስል፣ ደረጃ ላይ ያየሁት አጽም ግን ደግሞ ምንነቱን በግልጽ መለየት አልቻልኩም ያልኩሽ እሷን ነው። በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው። ግን ደግሞ ስለምን ስታወራ እንደነበር ማስታወስ አልቻልኩም።
እና ያኔ ወድቀሽ ሳይሆን ሉሊት ከሆነ ነገር ጋር አጋጭታሽ ሊሆን ይችላል። ስለዚህ ሉሊት እንደዚህ ካደረገች አንድ ማወቅ የሌለብሽ ነገር አውቀሻል ማለት ነው። ምናልባትም እኮ እንድሞች ነው ፍላጎቷ።
አንድ ነገር ልንገራችሁ፣ ህይወት ነፃ የሆነ ትምህርት ቤት የላትም። ማንንም ሰው በነፃ አታስተምርም። ብዙዎቻችን ዛሬ ላይ ለመድረስ ለማለፍ የሚከብዱ ትላንቶችን አልፈናል። ዛሬ ላይ ለመድረስ መተው የሌለብንን ሁሉ ትተናል። ዛሬ ላይ ለመድረስ ነጋችንን ለማስተካከል ቤተሰቦቻችንን ሳይቀር ትተናል። እኛ ከምናውቀው እውነት ይልቅ የማናውቀው ውሸት ብዙ ነገር ጎድቶናል። ይህ ሁሉ ለእያንዳንዳችን የማይቀር ግዴታ ነው። ደረጃው ይለያይ እንጂ ሁሉም ሰው ዛሬ ላይ ለመድረስ ዋጋ ከፍሏል። ይህንን ሁሉ አልፈን ዛሬ ላይ ስለደረስን ተመስገን።
ሰላም ውድ የሀረግ ድራማ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ሀረግ ድራማ ክፍል 58 እንግዲህ ተለቋል ማለት ነው። እንግዲህ በክፍል 58 እኔ በጣም ብዙ ደስ ደስ የሚሉ ነገሮችንም አይቻለሁ። እንዲሁም ደግሞ በጣም የሚያስደነግጡ ነገሮችንም አይቻለሁ ማለት ነው። እናንተም እንግዲህ በክፍል 58 ምን ያክል ደስተኞች እንደሆናችሁ፣ ምን ያክል ደስተኛ አድርጓችሁም ሆነ እንደኔም ደግሞ አስደንግጧችሁ ከሆነም ደግሞ comment ኣችን ላይ አስቀምጡልን ማለት ነው። እንግዲህ ሀረግ ድራማ በጣም አሪፍ መሆን አሪፍ ላይ ነው፣ አሪፍ እየሄደላቸው ይገኛል። እኛንም በጣም እያስደሰቱና እያስገረሙንም ይገኛሉ። እንግዲህ ቤዚ እንደምታውቁት እንግዲህ እስር ቤት ነች ያለችው እና እየሄዱም ደግሞ እየጠየቋት ነው። እንግዲህ ናታንም ደግሞ መሄድ አልፈልግም፣ አሁን ይህን ጊዜ እኮ የኔን ጨረቃ ገላት ነበረ፣ ለምንድን ነው ሄጄ የምጠይቃት በማለት ቢኒም ደግሞ ችግር የለውም እንሂድና አይተናት እንምጣ ምናምን በማለት ቢኒንም ወስዶታል ማለት ነው ቢኒ። ከዛ ሄደውም ደግሞ ያው ናታን በጣም ተናዶ ስሜታዊ ሆኖ መጥፎ ነገር ሊያደርግም ነበረ እና ሊመታትም ነበረ። እስር ቤት ነው ያለው፣ ተረጋጋ፣ ራስን ተቆጣጠርም በማለት ቢኒ አጽናንቶታል ማለት ነው። ቤተሰቦቼ እንግዲህ ቤዚ ይቺ መርዝ መርዝ ነች በጣም። እኔ በጣም ነው ያናደደችኝ ያበሳጨችኝ። እንዲሁም ደግሞ ቤዚም ደግሞ ምን አለ እስር ቤት መግባቴ ካልቀረ እሷን በራሴ እጅ አንቄ ገድዬ ነበር መግባት የነበረብኝ፣ የሚጸጽተኝ ነገር እሱ ነበር ስትለው ነበር። ናታንም በጣም የተበሳጨው ማለት ነው። ናቱ እንግዲህ አይዞህ የኔ አባት። እንግዲህ ናታንም ደግሞ ያው የፍቺ ወረቀቱን በማስተካከል ላይ የሚገኛል። የፍቺውን ጥብቅናውን አንተ ነህ የምትይዘው ብሎታል ለቢኒም ማለት ነው። ቢኒም ችግር የለውም ብሎታል። ያው ቢኒ ለሌላ አሳልፎ እንደማይሰጠውም እናምናለን። እኔን ፈተክ ኤፍራታን ልታገባ ነው፣ እሱ መቼም አታደርገውም፣ ሲያምርክ ነው የሚቀረው ብለዋለች። እንዴት ምናምን ብሎም ደግሞ አንቺ ስለ ፍቅር ምን የምታውቂው ነገር አለ? አንቺ እኮ በጣም ምስጥና እስስት ነሽም ብሏታል። እንዲሁም ቤዚም ደግሞ በጣም አናደድኳቸው አቃጠልኳቸውም በማለት እንትን ብላለች ማለት ነው። እናም ያፌት የሚስትህን የሚያፈቅራት ልጅ መጥቶ ጠየቀኝ፣ ስለ እሱ ብታቅ ምን እንደምትል ምናምን ነገርም ስትለው ደግሞ ያው ማወቅም አልፈለገም። ቢኒም ደግሞ ከዚህ በላይ እንዳይበሳጭም ብለው ና እንሂድ ናቱ፣ እቺ ገና ብዙ እስር ቤት ገብታ እንኳን ያልታረመች ነች። አንቺ ምን አይነት ሴት ነች ማትረቢ ብሏታል። እና ናታንንም ይዞት ሄዷል ማለት ነው። ቢኒ እግዚአብሔር ይስጥክ፣ እኔ በጣም ነው የወደድከው ማለት ነው። በጣም ማለት ነው። እንግዲህ ቤተሰቦቼ አሁንም ደግሞ የነ ቢኒና የነ ፂ ህይወትም ይቀጥላል ማለት ነው። እንግዲህ ቢኒ በጣም ሌላ ትውስታ ውስጥም ገብቶ አይተነዋል። ቢኒ ፂን በጣም ሳያፈቅራትም አይቀርም። እንዲሁም ደግሞ ከዳጊ ጋር ከወንድሙ ልጅ ጋር ቁጭ ብለው በነበሩበት ሰዓት በጣም ተጨንቆና እያሰበ በነበረበት ሰዓት አጎቴ ግን ምን እያሰብክ ነው? ምንድን ነው ይመስለኛል ከጣራው ጋር የተስማማችሁ ይመስለኛል። አይንን ከጣራ ላይ እኮ መንቀል አልቻልክም፣ ምንድን ነውም ሲለውም ደግሞ እኔ በጣም እየጨነቀኝ ነው፣ ምን ሆንኩኝ ምናምን ነገርም ሲለው ይመስለኛል ልገምት እያሰብከው ያለኸው ስለ ፂ ነው አይደለ? ፂ ሳትመችክ አትቀርም፣ ያቺ ልጅ ተመችታ ካለችም ሲለው ቢኒም ደግሞ በጣም በመደንገጥም ደግሞ እንዴት እንዳሰበም ለመጠየቅም ያው ስለሚነቃበት ቆይ እኔ ግን በጣም እየፈራው ነው፣ በጣም እየጨነቀኝ ነው። በውሸት ማንነት ቀርበናት እውነቱ ሲወጣ በጣም እየጨነቀኝ ነው። ያላደረግነውን ነገር አደረግን። ሳንሆን ፍቅረኛሽ ነኝ አልኳት። ያልሄድንበትን ቦታ እዚህ እንመጣ ነበር አልኳት እና እውነታውን ሳውቅ በጣም እየጨነቀኝ ነው። እንዲሁም ደግሞ በዚህ ማንነቷ ብትቀጥልም ብዬ አንዳንዴ አስባለሁ። አንዳንዴ ደግሞ ልቤ ራስ ወዳድ ነክ፣ ራስ ወዳድ ለምን ትሆናለህ? እውነታውን ተጋፍጣ ከዛም በኋላ ትወቅም ይለኛል እና የትኛውን መምረጥ እንዳለብኝ አቃተኝም እያለም ደግሞ ለዳጊዬ ሲነግረውም ነበረ። አይ እውነታው ምናልባትም እኮ ለራሷ እንደሆነ ስታቅ ምንም አትልህም፣ ይቅርታ ታደርግልሃለች፣ እንደዚህማ ራስን አታስጨንቅም እያለውም ደግሞ ሲመክረውም ነበረ። እንዲሁም ደግሞ እንግዲህ ዳጊ እግዚአብሔር ይስጠው በጣም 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 አስተዋይ ልጅ ነው። በጣም ማለት ነው። በእርግጥ የገንዬ ገንዬም ብላለች የኔ ልጆች በጣም አስተዋዮች ናቸው ምናምን አለ። እንዲሁም ደግሞ ቢኒ ና ማነው? አዎ ቢኒዬም ደግሞ ግን ዳጊ ወንድሜ ኖሮ ይሄንን ማንነትህን ለእናትህ ታዛዥ መሆንክን እንዲሁም ደግሞ እናትን እንደምገስጽም ደግሞ ቢያቅ እንዴት ደስ እንደሚለኝ በጣም ደስ ይለኝ ነበር ብሎም ሲለውም ደግሞ እንግዲህ ገንዬም ደግሞ ስለ ልጆቿ አውርታ አትጠግብም ማለት ነው። የኔ እናት እኔ ገኒን በጣም ነው የወደድኳት። እንዲሁም ገንዬም ደግሞ ምን አለች? አዎ የኔ ልጆች እግዚአብሔር መርቆ ነው የሰጠኝ፣ እግዚአብሔር መርቆ ነው የሰጠኝ። ለዛውም በዚህ ዘመን ጭልፊት በሞላበት ዘመን የኔ ልጆች እኮ እርግቦች ናቸው እያለችም በጣም ስታነጋግሳቸው ነበረ። ዳጊም ደግሞ ለእናቱ ቡና እያፈላ የቡና ቁርስ እያስያዛቸውም ነበረ። የኔ ወንድም በጣም ነው የወደድኩት። እና እንግዲህ አጎቴ ግን ምን ሆነክ ነው? እናታችን እኮ ስለኛ አውርታ አትጠግብም እንኳን እንደዚህ ብልሃትም ስትል ይገባቸዋል ዳጊ በጣም ነው የሚገባችሁ፣ ገኒ ወንድሜ በጣም እድለኞች ናቸውም እያለ ሲያሟሙቃቸውም ቆይታል ማለት ነው። እንዲሁም ደግሞ ልክ እነሱ ጋር እያየን በነበርንበት ሰዓት ትንግርት የሆነብኝ ነገር ቢኖር ደግሞ በጣም ያስደነገጠኝ ነገር ቢኖር ያው ኤፉዬና ናት ያፌት ለካ ያፌት ቁጭ ብሎ የሚያስበውና የውሸት ትውስታውን ነው ሲያሳየን የነበረው ማለት ነው። እና ከኤፉዬ ጋር አሪፍ ጊዜ እያሳለፉ እንዲሁም ደግሞ ወይን እየጠጡ ምናምን ነበር ስናያቸው የነበረው። እኔ በጣም ነው የደነገጥኩት። እንዴ እንዴት ይህ ክፍል እንዴት ነው እንደዚህ ሊሆን የቻለው ምናምን ነገር ብዬም በጣም አዝኜ ነበር ሳይ የነበረው። ግን መጨረሻ ላይ ያው የእሱ ሀሳብና ትውስታ እንደሆነም ገብቶናል ማለት ነው። እንግዲህ ያፌት ያው ህልም የቁም ቅዠት እየቃዠ ይገኛል ማለት ነው። እኔ መቼም ይሆናል ብዬ የማላስበው ነገር ነው። ኤፉዬ ዛሬም ነገም ከቤዛ ከማስገደል ያተረፋት አምላክ ደግሞ ወደ ያፌት ይጥላታል ብዬ አላስብም። ከዚህም በኋላ ናታንና ኤፉዬ በጣም ደስተኛ የሆነ ህይወት እንደሚገባቸው ነው ቤተሰቦቻችንም እየተናገሩም ያሉት። እኔም የምለው እንደዚ አይነት ነገር ነው እና ያፌት ቅዠቱን ቢያቆም ይሻለዋል። በጣም ልክስክስና በጣም ቆሻሻ ልጅ ነው። የቤዛን ጓደኛን እራሱን ሂዊን ራሱ ልክ እሷ በምትከታተለችው ሰዓትም የጓደኛ ቤት ጠፍቶብኝ ነው ብላ ያው ሂዊ ለማጥመድ እንትን እያለች ነው። በሂዊ ማንነት ደግሞ ማናችንም በጣም ደስ ብሎናል። ፖሊስ ነች እና በጣም ነው ደስ የሚለው። ያው ቤዚን የሚያጋለጠቻት እሷ እንደሆነች አውቀናል ማለት ነው። እና ስታናግረውም ደግሞ በቃ ስለ ቤዛ ከኤፍራታ ግድያ አንቺ አለሽበት ብሎ ሲያናግራትም እኔ የለውበትም ግን ታውቂ ነበር ሲላት፣ አላቅም ያወቅኩትም በመጨረሻ ሰዓት ነበረ። ኤፍራታ አትወጣም ትወጣለች እየተባለ ስትጠባበቅ ለምን ፈልገሻት ነው ስላት፣ ከዚህም በኋላ ኤፍራታ የምትባል ሴት የለችም የሚለውን ቃል ስትናገር የሰማሁት ያኔ ነው። ወዳው ደግሞ እኔ ጠቆምኩኝና አስያዝኳት በሚል ስትል፣ ስለዚህ አንቺ የለሽበትማ ግን ለምንድን ነው ለእኔ የምትነግሪኝ? ጓደኛሽ አይደለች እንዴ? ሌላ እኔ ፖሊስ ወይም ደግሞ የሆነ ነገር ብሆን እኮ አስይዘሻታል ስትልም እኔ አንተን ስለምፈራ ከአንተ አላቅም ብልክም ልታምነኝ አትችልም። ለዛ ነው ለምንድን ነው የምትፈሪኝም ሲላት እኔ እንጃ እፈራሃለሁ ብላ በመቅለስለስና በመሽኮርመም ስሜቷን ገለጸችለት ማለት ነው። ያው እያስመሰለች ነው። እሱም ደግሞ ትወጂኝ ብትወጂኝ ምናምን ነገር ሲላት አዎ እሱማ እወድሃለሁ ግን እፈራሃለሁ ብላ ስትለውም ደግሞ እንግዲህ ያፌት ስለዚህ ታፈቅሪኛለሽ ማለት ነው በማለትም ሲላትም እሷም ደግሞ ያው ስሜቷን ግልጽ አድርጋ እንትን ላለ ማለት ያው ሴት ልጅ በመቅለስለስ እና በመሽኮርመም ነው ስሜቷን የምትገልጸው። እና እሷም ደግሞ በመሽኮርመም እና በመስኮርመም በቃ እንደዚህ ብላ ቅልስልስ ስትልበት በቃ የሌለ እንትን ብሎ ነበር እና ታፈቅሪኛለሽ አይደለም ምናምን ነገር ሲላት እሷም ደግሞ እሺ አዎ የማለት አይነት act እያሳየች ጉንጯን ሲስማትም እንግዲህ ከመኪና ወርዳ ማለት ነው። ሲያን የሚያናግራትን ነገር ያው በጠማማው ነበር ስትመልስ የነበረው እያስመሰለችም ስለነበር ወርዳም ደግሞ የሳማትን ጉንጩን ለማስመሰል ጉንጯን እያሻሸችም ደግሞ በጣም ደስተኛ የሆነች ያክል እያስመሰለችም ነበረ። ያፌትም ደግሞ አይ ሴቶች እኮ በቀላሉ ነው ልባችሁን የምትሰጡትም እያለ እውነት መስሎት እንደዛ እያለ ሄዷል ማለት ነው። እንዲሁም ለጓደኛዋ የሂዊ ጓደኛ ፖሊስ ነው። ለእሱ ደውላለት አንድ ሰው ወደ መረቤ እያስገባው ነው በማለት እሷ አደጋ ላይ እንዳትወድቅ እያደረገም ሲገኝ ያው እሷ ያለችበትን ልትናገርለት አልቻለችም ነበረ። እንግዲህ እሱ ከጓደኞቹ location እሷ የምትገኝበት location በመቀበል አግኝቷታል ማለት ነው። እንግዲህ አግኝቷትም ደግሞ ያው ፊት ለፊቷ ልክ ዞር ስትል ስታገኘውም እንዴት እንደዚህ ልታደርግ ቻልክ? ይሄ የፖሊስ ስነ ምግባር አይደለም በማለትም ደግሞ ልታስተምረውም ልትለውም ሞክራለች ማለት ነው። እንግዲህ ሂዊም ደግሞ እንደዛ በማለቷም እኔ አንቺን አደጋ ላይ የሚጥል ነገር ስታደርጊ ቆሜ አላይሽም በማለት ሲያናግራትም ሰምተናል ማለት ነው። ምንም አደጋ ላይ ከእኔ ካልኩሽ ሀሳብ ዝንፍ የምትይ ከሆነ እስካሁን ድረስ ያፌት ጋም ማን ነው ናታን ጋም ሆነ ኤፍራታ ጋር ያደረግሽውን ነገር አጋልጣለሁ። እንግዲህ እሷ ያደረገችው እንደምናውቀው መስተፋቅር አሰርታ ለቤዛ ሰጥታታለች ማለት ነው። ያፌት ማን ነው ናታን ቤዚን እንዳፈቅራት አድርጋ ነበር ማለት ነው። እሱ ነገር ደግሞ ምንም አይነት ወንጀል አይደለም። ምክንያቱም እኔ እራሴ ላይ ሞክሬ ነው መጥፎ ነገር እንደማያመጣበት አስቤ ነው የሰጠውት። ስለዚህ እንዴት እንደዛ ታደርጊያለሽ? እንዴት ራስሽ ላይ ትሞክሪያለሽም ሲላት ደግሞ በቃ ሌላ መጥፎ ነገር ካመጣበት ብዬ ራሴ ላይ ሞክሬ 3 ቀን ብቻ አሳክኮኝ እንደተወኝ አውቄ ነው። እሱንም ደግሞ እንደዛ ነው ያደረገው እና እንዳያፈቅረኝ የማያደርገኝ ጅልና እከካም እንዲሆን የሚያደርግ ነው እንዲያመጣሽልኝ ምናምን ስትለኝም እኔ በቃ መድኃኒቱን ለምን እንደዛ አላደረግሽም በተባለው መሰረት ለምን አላደረግሽም ብዬ አንተን ብያታለሁ በማለትም ደግሞ አስመስላ ነግራታለች ማለት ነው ለቤዚ። እንግዲህ እና እኔ ምንም አይነት ወንጀል የለብኝም ከአንተ ጋር መታየቴ ነው ለእኔ ወንጀል የሚሆንብን። ስለዚህ እኔ እስክፈልግ ከፈለግኩ እመጣለሁ። ስለዚህ እኔን መከታተልን አቁም በማለት እንግዲህ ትታው ሄዳለች ማለት ነው። ሰዎች እንግዲህ ጽዬም አስታውሳለች፣ ጽዬ አስታውሳለች ማለት ነው። እዛሽ መታጠቢያ ቤት ክፍል ያየችው ምስል ሉሊት እንደሆነችም አውቃለች ማለት ነው። እንዲሁም ለኤፉዬ ነግራታለች። ኤፉዬ ሙሉ በሙሉ አምናለች ማለት ነው። ቤተሰቦቼ እንግዲህ በጣም ደስ ደስ የሚል ፕሮግራም ነበር ስናሳልፍ የነበር ነው። እንግዲህ በክፍል 59 እስክንገናኝ ቸር ሰንብቱ። እወዳችኋለሁ።